ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ዛሬ ደግሞ ጌታ እድል ሰጥቶናል የእግዚአብሔርን ቃል እንድንካፈል፣ የእግዚአብሔርን ቃል እርስ በርሳችን እንድንነጋገር፣ በአካል ባንገናኝም እግዚአብሔር ይህን ሚዲያውን አዘጋጅቶልናል። እግዚአብሔር አምላክ እናመሰግናለን። የእግዚአብሔርን ቃል መማራችንን እንቀጥላለን። ወገኖቼ ሆይ፣ ይሄ ጊዜው ይመስለኛል እና ሚዲያም ውስጥ ገብታችሁ ስትመለከቱ በዚህ በአፍሪካም፣ በአውሮፓም፣ በአሜሪካም፣ በኢትዮጵያም አንድ ላይ የኤፌሶንን ትምህርት እየተማርንበት ያለበት ጊዜ ነው። እና እኔ I think 4 ወር እንደዚህ ሆኖታል ከጀመርኩኝ የኤፌሶንን ትምህርት፣ እና ብዙ ትምህርቶች አሉና ጊዜው ይመስለኛል እና እግዚአብሔር መንፈስ ቅዱስ በእያንዳንዳችን ውስጥ ይሄንን አስቀምጦ እያስተማረን ነው። ልንማር ይገባል ወገኖች ሆይ፣ ትምህርት ሕይወትን ይለውጣል። የሕይወታችን መመሪያ ነው። የእግዚአብሔርን ፈቃድ የምናውቅበት በእግዚአብሔር ቃል ነው። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 5 ላይ ነው ያለነው። እንግዲህ ባለፈው የተመለከትነው ምንድን ነው የሚለው? እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላልኝ። እና ወገኖቼ ሆይ፣ ሁለት አይነት መወደድ እንዳለ ተነጋግረናል። አንደኛው መወደድ ማንኛውም ሰው ልጅ ሲወልድ ከአብራኩ ስለወጣ ልጁን ይወዳል። መልካም አረገም አላረገም፣ ታዛዥ ሆነም አልሆነም፣ ማንኛውም ሰው የወለደውን ልጅ ከአብራኩ ስለወጣ ይወዳል። ነገር ግን ደግሞ ይሄ ሰው ተወልዶ ካደገ በኋላ፣ ራሱን ከቻለ በኋላ፣ ለቤተሰቦቹ ሲታዘዝ፣ ቤተሰቦቹን ሲያከብር፣ ቤተሰቦቹን ሲረዳ፣ ቤተሰቦቹን የሚወድ ሲሆን ደግሞ ወላጅ በበለጠ መንገድ ደግሞ ይወዳሉ። የእግዚአብሔር ቃል ባለፈው ተመልክተናል። ያዕቆብ 12 ልጆች አሉት፣ 11ዱን ይወዳቸዋል። ያዝንባቸዋል፣ ይበሳጭባቸዋል። እያዘንኩኝ ልቤን እየሰበራችሁ ይላቸዋልኝ። ነገር ግን ይወዳቸዋል። ዮሴፍን ግን በተለየ አይነት ሁኔታ ይወደው ነበረ። ሲባርከውም እጥፍ አድርጎ ነው የባረከው። ምክንያቱ ምንድን ነው ስንል ዮሴፍ በጣም አባቱን የሚወድ፣ የሚታዘዝ ታማኝ ልጅ ነበረ። እውነተኛ ልጅ ነበረ። እነዛ ጥፋት በሚያጠፉ ጊዜ ከጥፋታቸው ጋር አይተባበርም ነበረ ወገኖች። ስለዚህ ሁለት አይነት መወደድ አለ። አንደኛው በልጅነት መወደድ፣ ሁለተኛው ግን በስራ መስዋዕት በመሆን ዋጋ በመክፈል መወደድ አለ። ስለዚህ ኤፌሶን 5 ቁጥር 1 ላይ ያለው እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ሲል የሚወደዱ ልጆች እንዳሉ ሁሉ የማይወደዱ ልጆች አሉ ማለት ነው። እኛ በጸጋ ተወደናል። ዳግም ስለተወለድን፣ በክርስቶስ ኢየሱስ በጸጋ ስለዳንን ተወደናል። ሁለተኛው መወደድ ግን በመስዋዕትነት የሚሆን መወደድ እንዳለ ተነጋግረናል። እና ምሳሌ ሲናገር ጌታችንን ኢየሱስ ክርስቶስ ራሱን የመዓዛ ሽታ አድርጎ ለእግዚአብሔር መስዋዕት አድርጎ ስላቀረበ ይላል ወገኖች። ስለዚህ ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር ክርስቶስን ይወደዋል ልጁ ስለሆነ። ነገር ግን ሁለተኛው መወደዱ ግን ለእኛ መስዋዕት ለመሆን ታዞ ስለመጣ ወገኖች ሆይ፣ ይሄ ደግሞ ሁለተኛው መወደድ ነው። በመስዋዕትነት የተገኘ መወደድ ነው። ጌታ የተመሰገነ ይሁን። የባሪያን መልክ ይዞ ከአብ ጋራ መተካከልን ሳይመርጥ የባሪያን መልክ ይዞ ራሱን ዝቅ አድርጎ እንደ ባሪያ ሆኖ መጥቶ ሞተ ይላል ፊልጵስዩስ ሲናገር ምዕራፍ 2 ላይ። ስለዚህ አንዱ መወደድ በልጅነት መወደድ፣ ሁለተኛው መወደድ ግን በመስዋዕትነት መወደድ። ለዚህ ነው ኤፌሶን 5 ምዕራፍ 5 ቁጥር 1 ላይ የሚለው እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ክርስቶስ ራሱን መስዋዕት አድርጎ ለእግዚአብሔር እንደሰጠ ለእኛም ሕይወቱን እንደሰጠን እርሱን እንድትከተሉ እሱን እንድትመስሉ ይላል። ጌታ የተመሰገነ ይሁን። ከዛ በኋላ ክርስቶስን እንደተወደዱ ልጆች ሆነው የሚከተሉትን ከቁጥር 3 ጀምሮ እስከ 14 ድረስ ይናገራል። ደግሞ ያልተወደዱ ልጆች ሆነው ወገኖች ሆይ መስዋዕትነትን የማይከፍሉ ልጆችን ደግሞ compare እያደረገ ይናገራል እና ቃሉን እናነበውና እንመለከታለን። ኤፌሶን ምዕራፍ 5 ቁጥር 1 እስከ 13 ያለውን ቃል አነባለሁኝ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። የተወደዱ ካሉ የማይወደዱ አሉ ማለት ነው። ልጆች ናቸው፣ ግን በስራቸው፣ በድርጊታቸው፣ በባህሪያቸው፣ በሚያደርጉት ነገር የማይወደዱ ልጆች አሉ ማለት ነው። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ ሰጠ።
ክርስቶስ በአብ ዘንድ የተወደደው ልጅ ስለሆነ ብቻ ሳይሆን ራሱን መስዋዕት አድርጎ፣ የተወደደ የመዓዛ ሽታ አድርጎ፣ መስዋዕት አድርጎ ለእናንተም ለእግዚአብሔርም ራሱን ሰጠ። ስለዚህ በዚህ አብ ምን ያደርገዋል? ይወደዋል። የምወደው ልጄ እርሱ ነው፣ እርሱን ስሙት ብሏል አይደል? እዛ ዮርዳኖስ ላይ በሚጠመቅበት ጊዜ። ከዚያ እናንተም ራሱን አሳልፎ እንደሰጠ ልክ እንደሱ በፍቅር ተመላለሱ። ሞዴላችሁ፣ አርአያችሁ፣ መለኪያችሁ፣ ቱንቢያችሁ እሱ ነው ይላል። ቁጥር 3፣ ለቅዱሳን እንደሚገባ ግን ዝሙትን፣ እርኩሰትን ሁሉ ወይንም መመኘትን በእናንተ ዘንድ ከቶ አይሰማ። ንግግሩ ነው። አይሰማ፣ እንዳትናገሩ፣ ስለ እርኩሰት፣ ስለ ዝሙት፣ ስለ ምኞት ወሬ እንዳይኖር በመካከላችሁ። የሚያሳፍርም የስንፍና ንግግርም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና ነው እንጂ። ይህንን እወቁ፣ አመንዝራ ቢሆን ወይንም ርኩስ ወይንም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስ በእግዚአብሔር መንግሥት ርስት የለውም። ከዚህም የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእርሱ ጋር ተካፋዮች አትሁኑ። ከእነርሱ ጋር ከዚህ በኋላ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃን ልጆች በበጎና በጽድቅ በእውነት ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ነገር በብርሃን ሲገለጥ ጌታ የሚያየው ብርሃን ነውና ይላል። ወገኖች ሆይ እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን። የቃልህን ብርሃን አብራልን፣ ተናገረን፣ አስተምረን። እግዚአብሔር ሆይ ከሁሉ የማንሰውን ባሪያህን እኔን እርዳኝ፣ ብርሃንህ ይብራልኝ። ጌታ ሆይ ቃልህን ስንሰማ በቃልህ መልሰን፣ አንጸን፣ አሳድገን፣ ተናገረን፣ ለውጠን፣ ፈውሰን። ጌታ ሆይ ክብር ሁሉ ለአንተ ብቻ ይሁን። ሁሉን ነገር ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እነዚህ የኤፌሶንን ክርስቲያኖች ባለፈው እንደተመለከትነው ከአሕዛብ፣ ከእርኩሰት፣ ከጥፋት፣ ከጣዖት፣ ከጨለማ ቦታ የመጡ ናቸው እና ከመጡ በኋላ ያንን ስራ እንዳይደግሙ ነው እየነገራቸው ያለው። ልትጠነቀቁ ይገባል። ድሮ ታረጉት የነበረውን ነገር እንደገና ልታደርጉ አይገባም። እንደገና ወደ ጓደኞቻችሁ፣ ወዳልዳኑት ሰዎች፣ እነሱ ወደሚኖሩበት ኑሮ እንዳትኖሩ። እናንተ ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ መጥታችኋል። አሁን አዳራሽ ሳይሆን ህይወት መቀየር አለባችሁ ነው የሚላቸው። ህይወት መለወጥ አለበት። በፊት አማኝ አልነበራችሁም፣ አሁን አማኝ ሆናችሁ። በፊት በክርስቶስ አልነበራችሁም፣ አሁን በክርስቶስ ናችሁ። በፊት በጨለማ ነበራችሁ፣ አሁን በብርሃን ናችሁ። በብርሃን ከሆናችሁ በኋላ የጨለማውን ስራ ከደገማችሁት አልዳናችሁም ማለት ነው እያለ የዳኑትንና ያልዳኑትን compare እያደረገ ይነግራቸዋል። ልክ እነዚህ አሁን ድነው እንደመጡት ሁሉ ተሰብኮላቸው እነዚህ ወንጌልን ሰምተው እንደመጡ እንደዳኑ ሁሉ እነዛ አንቀበልም ብለዋል፣ ተቃውመዋል። ወደ ጌታ አንመጣም ብለዋል። በውጭ ነው ያሉት። እነዚህ ግን አምነው በእግዚአብሔር መንግስት ምን ሆነዋል? ገብተዋል። አምነው የእግዚአብሔርን ሕይወት ምን አድርገዋል? ተካፍለዋል። አምነው የእግዚአብሔርን ጸጋ ተቀብለዋል። ጌታ የተመሰገነ ይሁን። እኛ ክርስቶስ ይሻለናል ብለው መጥተው ወደ ክርስቶስ መጥተው ድነዋል። ስለዚህ በእነዚህ በማይታዘዙ ልጆች ላይ በሚሰራው መንፈስ አለቃ ትመላለሱባቸው ነበረ ይላቸዋል። ምዕራፍ 2 ላይ ሲነግራቸው ምንድን ነው የሚለው? በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን መሆናችሁ ብቻ አይደለም፣ አየር ላይ ሆኖ የሚገዛው መንፈስ አለቃ ያስተዳድራችሁ ነበረ። በሶስተኛ ደረጃ የራሳችሁን ምኞትና የስጋችሁን ፈቃድ ታደርጉ ነበረ። መንፈስ አየር ላይ ሆኖ ይገዛችሁ ነበረ። ስለዚህ ድሮ ትኖሩበት የነበረውን የክፉን ፈቃድ እየፈጸማችሁ ትኖሩበት የነበረውን ነገር ወደዛ አትመለሱ። አዎ እናንተ አታውቁም፣ እንደዛ እየሆነ እንደሆነ ምንም information የላችሁም። ግን እናንተ የስጋችሁንና የልቦናችሁን ምኞት ስትፈጽሙ የራሳችሁን ምኞት የፈጸማችሁ ይመስላችሁ ነበረ። ግን ሳታውቁት ትፈጽሙ የነበረው በአየር ላይ ያለውን የመናፍስቱን ፈቃድ ነበር ትፈጽሙ የነበረው። አሁን ከዛ ነፃ ወጥታችሁ ምን ብላችኋል? መጥታችኋል። በክርስቶስ ኢየሱስ ድናችኋል። ያንን ነገር ልትደግሙት አይገባም ነው እያላቸው ያለው። ምክንያቱም ምዕራፍ 4 ቁጥር 17 ላይ ያንን ነገር ሲዘረዝረው ምንድን ነው የሚለው? የድሮውን ኑሯቸውን ሲዘረዝረው ምን ይላል? እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እነሱ በአእምሯቸው ከንቱነት ነው የሚመላለሱት። አልዳኑም። በክርስቶስ ኢየሱስ አይደሉም። በጨለማ ውስጥ ናቸው። በዲያብሎስ ውስጥ ናቸው። የራሳቸውን ፈቃድና ስሜት፣ ምኞት ነው የሚፈጽሙት። አሁን እናንተ ድናችኋል። ከዳናችሁ በኋላ ልክ እንደነሱ በሚመላለሱበት በአእምሯቸው ከንቱነት እንዳትመላለሱ እመክራለሁ፣ በክርስቶስ ሁኜ እመሰክራለሁ ይላቸዋል። ለምን? እነርሱ ባለማወቃቸው ጠንቅ አንደኛ አያውቁም፣ ሁለተኛ እንደገና አለማወቅ ብቻ ሳይሆን በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ። አያውቁም፣ እንደገና ማወቅም አይፈልጉም። እሱን ነው የሚለው። ማወቅም ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ለሴሰኝነት አሳልፈው ሰጡ። በቃ ራሳቸውን አሳልፈው ሰጡ። ምን እያለ ነው? አይገርምም? ራሳቸውን ለመስዋዕትነት አሳልፈው ሰጡ። በቃ መስዋዕት እንሆናለን ብለው አሳልፈው ሰጡ። አንዳንዶቹ ባለማወቅ፣ አንዳንዶቹ ግን እምቢ ማወቅ አንፈልግም ብለው ራሳቸውን ለርኩሰት አሳልፈው ሰጥተዋል። እናንተ ወደዛ እንዳትመለሱ። ምዕራፍ 5 ቁጥር 2 ክርስቶስ ለእኛ ራሱን መስዋዕት አድርጎ እንደሰጠ፣ ለእግዚአብሔር ራሱን መስዋዕት አድርጎ እንደሰጠ፣ ልክ እነዚህም የኤፌሶን ሰዎችም እርኩሰትንና ሴሰኝነትን ለማድረግ ራሳቸውን ለመስዋዕትነት አሳልፈው ሰጡ ነው እያለ ያለው። ወገኖች ሆይ፣ እግዚአብሔር ጥበብን ይስጠን። ስለዚህ የኤፌሶን ሰዎች ምን ይመስላሉ ብትሉ ባህሉ፣ ስነ ጽሁፉ፣ ሃይማኖቱ ሁሉ በሙሉ፣ ግጥሙ፣ ድርሰቱ፣ ዙሪያውን ያለው ይሄ ቅርጻ ቅርጹ ሁሉ በሙሉ እርኩሰትን የቃኘ ነው። ምክንያቱም ሕግ የላቸውም። ዙሪያውን በሙሉ የሚያዩት ነገር ሁሉ ለርኩሰት የሚያነሳሳ ነው፣ ለዝሙት የሚያነሳሳ ነው። ወገኖች ሆይ፣ እኔ ባደግኩበት አገር፣ ተወልጄ ባደግኩበት አገር በጎንደር ቀበሌ 11 የሚባል አለ። እንኮየ መስክ ይባላል። ይሄ የሴተኛ አዳሪዎች ሰፈር ነው። ወገኖች ሆይ፣ በዛ ሰፈር ስትሄዱ ሳትፈልጉም እንኳን ትወድቃላችሁ። ምክንያቱም ሰፈሩ ለዛ ነገር የተመደበ ነው ወገኖች ሆይ። እና ኤፌሶን ከተማም ስትገቡ ሳትፈልጉ ነው በእርኩሰት የምትወድቁት። ምክንያቱም ግጥሙ ሁሉ፣ ዘፈኑ ሁሉ፣ ስዕሉ ሁሉ፣ ቅርጻ ቅርጹ ሁሉ፣ ድራማው ሁሉ፣ እያንዳንዱ ነገር ሁሉ በሙሉ ለእርኩሰት የሚጋብዝ ነው። ለምን? ኤፌሶን ከተማ አሕዛብ ሕግ የላቸውም። የእግዚአብሔር ቃል ሕግ የላቸውም። የእኛም ሕዝብ እንደምታውቁት ለምሳሌ ኢትዮጵያውያን የእኛም ሕዝብ የአይሁድ ግርፍ ነው። ገና ወንጌል ሳይቀበል የአይሁድን እምነት ተቀብሏል። ከዛ ደግሞ የአይሁድን እምነት፣ የብሉይ ኪዳንን የአይሁድን እምነት ከተቀበልን በኋላ አራተኛው ክፍለ ዘመን አካባቢ ላይ ደግሞ ክርስትና ወደ ኢትዮጵያ ገባ። ስለዚህ ብሉይንም አዲስ ኪዳንንም አንድ ላይ ደምረን የተቀበልን ህዝቦች ነን። ስለዚህ ምን ተፍረታለን፣ እናፍራለን፣ ሰው ምን ይለኛል እንላለን፣ ይሉንታ አለ፣ ፈሪሃ እግዚአብሔር የሚባል ነገር አለ። ይሄ ለእኛ እንግዲህ የኤፌሶን መልእክት ለእኛ የተጻፈ መልእክት አይደለም ወገኖች ሆይ። የኤፌሶን መልእክት በሚጻፍበት ዘመን እልም ጭልጥ ብለው የእርኩሰት ባህል ውስጥ የነበሩበት ዘመን ነው። በእርኩሰት ውስጥ ይኖሩበት ይዋኙበት የነበረበት ዘመን ነው የተጻፈው። የኤፌሶን ለእኛ አይደለም፣ ለኤፌሶን ሰዎች ነው። በእርኩሰት ውስጥ ላሉ፣ በጥፋት ውስጥ ላሉ፣ በወንጀል ውስጥ ላሉ ሰዎች ነበር የተጻፈው። ስለዚህ እንደነዚህ አይነት ቀልዶችን፣ ፌዞችን፣ እንደነዚህ አይነት ንግግሮችን ለማሳቅ የሚደረጉ ነገሮች ፈጽሞ ከአንደበታቸው አይውጣ ነው እያለ ያለው። ምን? እርኩሰትን፣ ዝሙትን፣ ምኞትን፣ ስስትን በተመለከተ በአንደበታችሁ እርስ በርሳችሁ እንዳትጨዋወቱ። እነሱ ይጨዋወታሉ። ስለ እርኩሰት አንስተው እንደ ዝና አድርገው፣ ስለ ዝሙት አንስተው እንደ ዝና አድርገው፣ ስለ ምኞት፣ ስለ ስስት አንስተው እንደ ዝና አድርገው ይነጋገራሉ። በእናንተ መካከል ግን ይሄ ነገር እንዳይሰማ ሐዋርያው የሚለው ይሄንን ነው። ዝሙትን፣ እርኩሰትን፣ ስስትን በእናንተ ዘንድ ከቶ አይሰሙ ይላል። ምን ማለት ነው? ድርጊቱ፣ ንግግሩ፣ ጨዋታው ብቻ ሳይሆን ቀልዱ እራሱ፣ ቀልዱ፣ ድርጊቱ ዝሙት፣ እርኩሰትን፣ ስስትንና ምኞትን ድርጊቱን ብቻ ሳይሆን ጨዋታው እራሱ በመካከላችሁ ሊሆን አይገባም ነው። ድርጊቱንና ጨዋታውን አንድ ላይ ቀላቅሎ ይነግራቸዋል። ድርጊቱም፣ ንግግሩም፣ ቀልዱም፣ ፌዙም ይሄንን በተመለከተ በመካከላችሁ እንዳይሰማ። ይሄ ለጨዋታ የምናስቀው ማለት ሳይሆን፣ የምንቀልደው ቀልድ ሳይሆን፣ እርኩሰትን በተመለከተ፣ ዝሙትን በተመለከተ፣ ሴሰኝነትን በተመለከተ፣ ምኞትን፣ ስስትን በተመለከተ በመካከላችሁ አይሰማ ካላቸው በኋላ ይሄ ሕግ ነው አይደለም ያላቸው። የሚላቸው ምንድን ነው? ይሄ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና ይላቸዋል።
ቅዱስ ለሆነው ለዳነው ሕዝብ አይገባም። የሆነ ነገር ማድረግን መጀመሪያ ከፈለጋችሁ፣ የሆነ ነገር ለማድረግ መጀመሪያ ከመጠየቃችሁ በፊት መጀመሪያ እኔ ማን ነኝ የሚለውን ጥያቄ ነው መጠየቅ ያለባችሁ። ከዛ በኋላ እናንተ ማንነታችሁን ካወቃችሁ በኋላ ከዛ ማድረግ አለብኝ ወይስ የለብኝም የሚለው ይገባችኋል ማለት ነው። የሆነ ነገር ለማድረግ ስትፈልጉ እኔ ማን ነኝ፣ እኔ ምንድን ነኝ ብላችሁ መጀመሪያ ማወቅ አለባችሁ። ማናችሁ ይላችኋል ሐዋርያ ጳውሎስ እነዚህን ሰዎች ሲናገር ቅዱስ የሆነ የእግዚአብሔር ሕዝብ ናችሁ፣ የተለያችሁ ናችሁ፣ የተቀደሳችሁ ናችሁ፣ የእግዚአብሔር ቅዱስ ልጆች ናችሁ። ስለዚህ እርኩሰትን ልታደርጉም ልታወሩም አይገባም። አንደበታችሁ የጌታ ነው። አንደበታችሁ፣ አካላችሁ የጌታ ነው። አካላችሁ የጌታ ነው። የጋለሞታ አይደለም፣ የእርኩሰት አይደለም፣ የዝሙት አይደለም፣ የስስት፣ የቅንዓት፣ የምቀኝነት አይደለም። ስለዚህ ሕይወትን ልትኖሩ ይገባል። እናንተ ቅዱስ የእግዚአብሔር ልጅ ናችሁና ቅዱስ ለሆነው ለእግዚአብሔር ሕዝብ ይሄ ነገር የማይገባ ነገር ነው ይላል። ጌታ የተመሰገነ ነው። ምክንያቱም ኤፌሶን ምዕራፍ 5 ቁጥር 1 ላይ ክርስቲያን ማለት በፍቅር የተሞላ፣ መለያው ፍቅር የሆነ፣ በፍቅር የሚኖር፣ በፍቅር የተጠመቀ ማህበረሰብ ማለት ነው። ጌታ የተመሰገነ ነው። ፍቅር መለያችን ነው። ፍቅር የህይወታችን ህግ ነው። ስለዚህ ሰው ወደዚህ ዓለም ሲገባ ከሰው ስለተወለደ የሚኖረው እንደ እንስሳ ሳይሆን ወገኖች ሆይ እንደ ሰው ነው። ሰው ደግሞ የራሱ የሆነ የአኗኗር ስልት አለው፣ ባህሪ አለው። ይሄ ደግሞ ተወልደን የገባንበት ህይወት፣ ይሄ አዲሱ ህይወት፣ ይሄ የክርስቶስ ህይወት የራሱ የሆነ የህይወት አኗኗር አለው። ምክንያቱም ቁጥር 1 ላይ ሲናገር ምንድን ነው? ስለ ፍቅር ህይወት ነው የሚናገረው። እንደተወደዱ ልጆች፣ በአብ እንደተወደዱ ልጆች፣ በወልድ እንደተወደዱ ልጆች፣ በመንፈስ ቅዱስ እንደተወደዱ ልጆች እንደዚያ ልትኖሩ ይገባል፣ እንደዚያ ልትመላለሱ ይገባል ካላቸው በኋላ ቁጥር 3 እስከ 14 ግን ስለ ቅድስና ህይወት ነው የሚነግራቸው። ያንን የተወደዳችሁበትን ህይወት እሱን ነው reflect ማድረግ ያለባችሁ ብሎ ስለ ቅድስና ይነግራቸዋል። ደግሞ ተወዳችኋል ይላቸዋል። ተወዳችኋል፣ በክርስቶስ ኢየሱስ ተጠርታችኋል ይላቸዋል። ታዲያ ግን ተወዳችሁ ወደ እግዚአብሔር ቤት ስትመጡ፣ ተጠምቃችሁ የቤተ ክርስቲያን አባል ሆናችሁ ወደ ቤተ ክርስቲያን ስትመላለሱ ለመቀደስ አይደለም ይላቸዋል። አቁሙ፣ ለመቀደስ አይደለም ወገኖች ሆይ፣ ቅዱስ ለመሆን መጣርን አቁሙ ይላቸዋል። ምክንያቱም ቅዱስ ለመሆን በመጣር ቢሆን ኑሮ ክርስቶስ ወደዚህ ምድር መምጣት አያስፈልገውም ነበረ። በጥረት አይደለም የሚገኘው ወገኖች ሆይ፣ ጌታ የተመሰገነ ወገኖች ሆይ ልንገራችሁ፣ ቅዱስ ናችሁ ነው የሚላቸው። የተቀደሳችሁ ናችሁ። ቅዱስ ለመሆን የምትፈልጉ አይደለም የሚላቸው። Already ቅዱስ ናችሁ ነው የሚላቸው። ቅዱስ ለሆነው ለእግዚአብሔር ሕዝብ ነው የሚላቸው። ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና ትቀደሳላችሁ፣ ወደፊት ትቀደሳላችሁ። እሱ መጥቶ ይቀድሳችሁ። ቅዱስ ለሆነው already ቅዱሳን ናችሁ። Church የምትመላለሱት ያንን ለመግለጥ ነው እንጂ ለመቀደስ አይደለም ነው እያላቸው ያለው። ጌታ የተመሰገነ ነው። እንደሱ ነው እያላቸው ያለው። ቅዱስ ለመሆን ፈልጉ፣ ቅዱስ ለመሆን ጣሩ አይደለም የሚለው። ቅዱስ ለሆነው ለእግዚአብሔር ሕዝብ ይሄ አይገባም ይላል። ቅዱስ ለመሆን ብዬ ወገኖች ሆይ እርኩሰትን አልከላከልም። እነዛን የማላደርገው ቅዱስ ለመሆን አይደለም። ቅዱስ ለመሆን ብዬ አይደለም ስለ እርኩሰት፣ ስለ ዝሙት፣ ስለ ሴሰኝነት የማላወራው። ነገር ግን ቅዱስ ስለሆንኩ እነዛን ነገሮች አላደርግም፣ እነዛን ነገሮች አልናገርም። እርኩሰትን አላደርግም፣ ዝሙትን አላደርግም። እንደገና ደግሞ ስለ እርኩሰት አላወራም፣ ስለ ዝሙት አላወራም። አያችሁ፣ ጠቅሶ ነው እርኩሰትን፣ ዝሙትን፣ ስስትን በመካከላችሁ እነዚህ ወሬዎች ምን አይበሉ አይሰሙ ነው እያለ ያለው። ለምን? የቀደሰን የሰራዊት ጌታ እግዚአብሔር ነው። የእኔ ድርሻ በጥረት ሕግን መጠበቅ ሳይሆን ለሕግ ለእግዚአብሔር ሕይወት መኖር ብቻ ነው። ጌታ የተመሰገነው። ምክንያቱም ለሕግማ ውብ የሆነ እንከን የማይወጣለት ሕግ እስራኤል ነበራት፣ ነገር ግን አልተቀደሰችም ነበረ። ያ ሕግ እያላትኝ እስራኤል ክርስቶስ አስፈለጋት። ሕጉን ይዛ በእጇ ይዛ፣ ነገር ግን ክርስቶስ አስፈለጋት። ሊያድናት ክርስቶስ መጣ። ምክንያቱም ሕግ በመጠበቅ ሊጸደቅ ስለማይቻል ወገኖች ሆይ፣ ግን በክርስቶስ የመጣው ሕግ ሳይሆን ሕይወት ነው የተሰጠ። ጌታ ይመስገን። መጽሐፍ ቅዱስ ሲናገር ሕግ በሙሴ ተሰጥቶናል ይላል፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ ይላል። ጌታ የተመሰገነ ነው። ሕግን በመጠበቅ ልንቀደስ አንችልም።
ክርስቶስ ኢየሱስ ይዞልን የመጣው ሕግን ሳይሆን ሕይወትን ነው፣ ጸጋን ነው የሰጠን። ጌታ የተመሰገነ፣ ፍቅርን ነው ይዞልን የመጣው። ክርስቶስ የሰጠን ቅዱስ የሆነውን ሕይወት ነው። ጌታ የተመሰገነ ነው። ክርስቶስ ሕግን አልሰጠንም። ክርስቶስ የሰጠን እውነተኛ ጸጋ የሞላበትን ሕይወት ነው የሰጠን። ግን ይሄ ሕይወት የራሱ የሆነ የአኗኗር life አለው። ወገኖች ሆይ፣ ልቅ አይደለም። ምክንያቱም ሮሜ ምዕራፍ 8 ቁጥር 2 ላይ በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። ለምንድን ነው ዝሙትን የማልሰራው? ለምንድን ነው እርኩሰትን የማልፈጽመው? ለምንድን ነው ስስትን የማልፈጽመው? ለምንድን ነው እነዚህን የመሰሉ ጨዋታችን የማልናገረው፣ የማላወራው? መልሱ ባህሪዬ አይደለም ነው። የእኔ ማንነት አይደለም ነው። ከቅዱሱ ከእግዚአብሔር ተወልጃለሁና አባቴ ቅዱስ ስለሆነ እኔም ምንድን ነኝ? ቅዱስ ነኝ። ወገኖች ሆይ፣ በስጋዬ ውስጥ ይሄ ባህሪ አለ፣ ይሄ አውሬ አለ። ወገኖች ሆይ፣ በሁላችንም ውስጥ ይሄ አውሬ አለ። ወገኖች ሆይ፣ እኛ ብዙውን ጊዜ ሰይጣን ተኮር ስለሆንን ሁሉን ነገር ሰይጣን ላይ ስለምንደፈድፍ ነው እንጂ ይሄ አውሬ ስጋችንን መጠቀም ካልቻለ፣ ሰይጣን የእኛን ስጋ መጠቀም ካልቻለ ምንድን ነው? ስራ ፈት ነው ወገኖች ሆይ፣ አቅመቢስ ነው። ምንም ሊያደርግ አይችልም። ይሄ እርኩሰት፣ ይሄ ዝሙት፣ ይሄ ፍላጎት፣ ይሄ ስስትነት ውስጣችን አለ። ውስጣችን ስላለ ያንን በምንገልጠው ጊዜ ሰይጣን ያንን ይጠቀምና ወደ ስራ ያውለዋል። አውሬነት ውስጣችን አለ ወገኖች ሆይ። መጽሐፍ ቅዱስ ሲናገር ዳንኤል ምዕራፍ 10 ላይ በምድር ላይ የነገሱትን ነገስታቶችን በአውሬ ስም ይጠራቸዋል። በነብር ስም ይጠራቸዋል። በአንበሳ ስም ይጠራቸዋል። በድብ ስም ይጠራቸዋል። በንስር ስም፣ ቀንድ ባላቸው አውሬ ይጠራቸዋል። አንበሳ ይለዋል የባቢሎንን መንግስት ወገኖች ሆይ። ከዛ ድብ ይላቸዋል። ከዛ ንስር ይላቸዋል። ከዛ ወገኖች ሆይ ነብር እያለ ይጠራቸዋል። አያችሁ፣ ውስጣችን አውሬነት አለ። ይሄንን አውሬነት ዲያብሎስ ምን ያደርግበታል? ይጠቀምበታል እያለ ነው የሚናገረው። ስለ ሰዎች ነው። ድብ ብሎ፣ አንበሳ ብሎ፣ ንስር ብሎ ወገኖች ሆይ እነዚህን ነገሮች ከተጠቀመ በኋላ እየተናገረ ያለው ስለ ድብና ስለ አንበሳ፣ ስለ ነብር፣ ስለ ንስር ሳይሆን ስለ ሰዎች ነው። ስለ እነሱ ያወራ ያወራና መጨረሻ ላይ በታላቅ ደመና ሰውን የሚመስል በታላቅ ደመና ወደ ላይ ወደ አብ ተነጠቀ ይላል። ስለ ማን ነው እየተናገረ ያለው? ስለ ጌታችን ኢየሱስ ክርስቶስ ነው። የባቢሎንን መንግስት፣ የሜዶንና የፋርስን መንግስት፣ የግሪክን መንግስት፣ የሮምን መንግስት በአውሬ ስም ነው የጠራቸው። ሰዎች ናቸው፣ ነገር ግን በአውሬ ስም ነው። ዛሬም በዝሙት፣ በርኩሰት፣ በሴሰኝነት፣ በምኞት የሚመላለሱትን ሰዎች እግዚአብሔር ሰው ብሎ የሚጠራቸው አይምሰላችሁ። በምድር ላይ የሚርመሰመሱ አውሬዎች ብሎ ነው የሚጠራቸው ወገኖች፣ ሰዎች ብሎ አይደለም። አቅም ያለው፣ መብት ያለው፣ ስጋ የለበሱ፣ የወደድኩትን አደርጋለሁ የሚሉ፣ የፈለግኩትን አደርጋለሁ የሚሉ፣ ያማረኝን ደስ ያለኝን የፈለግኩትን ነገር አደርጋለሁ፣ ጥማቴን አረካለሁ የሚሉ ሰዎች፣ ገንዘብ አለኝ፣ ስልጣን አለኝ፣ እንትን አለኝ፣ ያሰብኩትን ከማድረግ ማን ይከለክለኛል? ያሰብኩትን ከማድረግ ማን ሊከለክለኝ ይችላል? የሚሉ ጨካኝ አውሬዎች በምድር ላይ አሉ። ወገኖች፣ እኛም ውስጥ አለ፣ ላይመስለን ይችላል። እንዴት ብትሉም ካልተመገበ ሁልጊዜ እየደከመ እየደከመ ይሄዳል። ይሄ አውሬ ችግሩ ምንድን ነው? አንዳንድ ሰዎች ወገኖች ሆይ መቀለብ ይጀምራሉ። ሰው የእግዚአብሔርን ቃል ራሱን በመገበ ቁጥር ራሱን ወደ መንፈሳዊነት ወደ እግዚአብሔር እያስጠጋ ይሄዳል ማለት ነው። ወገኖች ሆይ መጽሐፍ ቅዱስ ገላትያ 5:16 ላይ መንፈስ በስጋ ላይ ስጋም በመንፈስ ላይ ሁለቱ ይቃወማሉ ይላል። ማን ነው የሚያሸንፈው? የበላ ነው። ሰው የእግዚአብሔርን ቃል የሚያነብ ከሆነ፣ የእግዚአብሔርን ቃል የሚያሰላስል ከሆነ፣ ወደ ጌታ የሚጠጋ ከሆነ ምን እየሆነ ይሄዳል? ያ ሰው ዓይኑ እየተከፈተ፣ መንፈሱ ከፍ እያለ፣ ወደ እግዚአብሔር እየቀረበ፣ ወደ ሕልውና ወደ ማደሪያው እየተጠጋ ይሄዳል። ከዛስ ደግሞ የእግዚአብሔርን ቃል የማያነብ ከሆነ፣ ወደ ጌታ የማይቀርብ ከሆነ፣ ቃሉን የማያሰላስል ከሆነ፣ የማይጸልይ ከሆነ፣ ከቅዱሳን ጋር አብሮ የማይሆን ከሆነ፣ ወደ ቤተ ክርስቲያን የማይሄድ ከሆነ ስጋው ምን ይሆናል? እየጠገበ እየደለበ ይሄዳል። ስለዚህ መንፈሳዊ ሕይወቱ ምን እየሆነ ይሄዳል? እየወደቀ ይሄዳል ማለት ነው። ወገኖች ሆይ ልንጠነቀቅ ይገባል። ምንድን ነው? አንዳንድ ሰዎች ስጋቸውን ይመግቡታል። ደግሞ ችግሩ ምንድን ነው? አንዴ ከጋበዛችሁት፣ አንዴ ከሰጣችሁት አይበቃኝም ጨምሩ ይላል።
አይበቃኝም እያለ ከዛ በኋላ ፍላጎቱ እየጨመረ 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 ይመጣና ምን ያደርጋቸዋል? ይውጣቸዋል። ስለዚህ የኤፌሶን ከተማና እዛ አካባቢ ያሉ ከተሞች በእንደዚህ አይነት እርኩሰት የተጥለቀለቁ ነበሩ። የተጥለቀለቁ ስለነበረ ሐዋርያ ጳውሎስ ማስጠንቀቂያ ነው። እናንተም እዚህ ነገር ውስጥ እንዳትተባበሩ፣ ድሮ እንደዛ ነው የነበራችሁት፣ አሁን እዚያ ነገር ውስጥ ልትወጡ ይገባል ነው እያለ ያለው። ሐዋርያው ሲናገር ከእናንተ ብዙዎች እንደዚህ ነበራችሁ ነው የሚለው። እናንተ ከዚያ ውስጥ ነው የወጣችሁት። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ያለውን ቃል ባነብላችሁ እነሱም እዛው እርኩሰት ውስጥ፣ እነሱም እዛው ግብረ ሰዶም ውስጥ፣ እዛው ጨለማ ውስጥ፣ እዛው ዝሙት ውስጥ እንደነበሩ ይነግራቸዋል። ወይስ አመፀኞች የእግዚአብሔርን መንግሥት እንዲወርሱ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይንም ጣዖትን የሚያመልኩ ወይንም አመንዝሮች ወይንም ቀላጮች ወይንም ከወንድ ጋር ዝሙትን የሚያደርጉ ግብረ ሰዶሞች ማለት ነው። ወይንም ደግሞ ሌቦች ወይንም ገንዘብን የሚመኙ ወይንም ሰካራሞች፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግሥት አይወርሱም ካለ በኋላ ከእናንተም አንዳንዶቹ እንደነዚህ ነበራችሁ እናንተም ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። እናንተም እንደዛ ነው የነበራችሁት፣ እናንተም ከዛ ነው የወጣችሁት ነው የሚላቸው። ይሄን ታደርጉ ነበር ነው የሚላቸው። አሁን ግን ቅዱስ የሆነው የእግዚአብሔር ሕዝብ ናችሁ ይላል። ጌታ የተመሰገነ ነው። ቅዱስ ሁኑ አይደለም እያላቸው ያለው፣ አሁን ራሱ ቅዱሳን ናችሁ ነው፣ ተቀድሳችኋል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ሲናገር በክርስቶስ ኢየሱስ ለተቀደሳችሁ ቅዱሳን ልትሆኑ ለተጠራችሁ ይላል። ተቀድሳችኋል፣ ግን ደግሞ ወደፊት ደግሞ እየተቀደሳችሁ ትሄዳላችሁ ይላል። የቅድስናችሁ ምክንያት ክርስቶስ ኢየሱስ ነው ይላቸዋል። ጌታ የተመሰገነ ይሁን። ስለዚህ ቅዱስ የሆነው ጌታ በውስጣችሁ ስላለ እናንተ ምንድን ናችሁ? ቅዱስ ናችሁ። ወገኖች ሆይ፣ ቅድስና እኛ ሰርተን የምናመጣው አይደለም። ከእግዚአብሔር ዘንድ ተሰርቶ የተሰጠን ነው። ጌታን በተቀበልንበት ቅጽበት የተሰጠን ነው። ጌታ የተመሰገነ ይሁን። ቅድስና ሰርተን ያመጣነው ሳይሆን ቅድስና የተሰጠን ነው። በክርስቶስ ኢየሱስ ያመነ ሁሉ ምንድን ነው? ቅዱስ ነው። ቅድስና ተሰጥቶታል። ጌታ የተመሰገነ ነው። በክርስቶስ ኢየሱስ ያመነ ሁሉ በክርስቶስ ኢየሱስ ምን ብሏል? ተቀድሷል። ወገኖች ሆይ፣ መቀደስ ቢያቅታችሁ እንኳን የሕይወትን አለመቻል አያሳይም። አለመቻላችሁ እንኳን ቅዱስ አለመሆናችሁን አያሳይም። ወገኖች ሆይ፣ ውስጣችሁ ከገባው መንፈስ የተነሳ፣ ከዚህ ሕይወት የተነሳ ወገኖች ሆይ፣ ነገርን ሁሉ አልፋችሁ በቅድስና መኖር ትችላላችሁ። ጌታ የተመሰገነ ነው። ትእዛዝም አልሰጣቸውም ሐዋርያ ጳውሎስ። ጌታ ኢየሱስ ክርስቶስም ትእዛዝ አልሰጠም። የሰጠው ምንድን ነው? ሕይወትን ነው የሰጠው። በእርሱ ሕይወት አለ። ሕይወት ተሰጥቷችኋል ነው። ጌታ የተመሰገነ ነው። ስለዚህ ነው ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባም ያለው። ቅዱስ ለሆነው፣ አራት ነጥብ። ቅዱስ ለሆነው ለእግዚአብሔር ሕዝብ ዝሙትን፣ እርኩሰትን፣ ስስታምነትን፣ ስራውንም ሆነ ወሬውን አይገባም። በቃ አይገባም። ተግባራዊውን ጽሑፍ ሲጀምረው ምዕራፍ 4 ቁጥር 1 ላይ፣ ተግባራዊ እንግዲህ ምዕራፍ 1 እስከ 3 ድረስ የሚናገረው በክርስቶስ ኢየሱስ ስለተደረገልን ነው። ምዕራፍ 4 እስከ 6 ግን ያንን የተደረገላችሁን እናንተ ደግሞ በሕይወት መልሱ ነው፣ በሕይወት ግለጡ ነው። ስለዚህ ምዕራፍ 4 ቁጥር 1 ላይ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። ለምንድን ነው የተጠራ ነው ይላል? ሕይወትን ለመካፈል ነው የተጠራ ነው ይላል። ጌታ የተመሰገነ ይሁን። ከማን ጋራ? ከአብ ጋራ፣ ከወልድ ጋራ፣ ከመንፈስ ቅዱስ ጋር እና ከቅዱሳን ጋራ ይሄንን ሕይወት ለመካፈል ተጠርተናል። የቱን ሕይወት? አንዱን ሕይወት። አብ፣ ወልድ፣ መንፈስ ቅዱስ የተካፈሉትን አንዱን ሕይወት ምን ለማለት ለመካፈል ተጠርተናል ነው እያለ ያለው። ስለዚህ ለዚህ መጠራት፣ ለዚህ ግብዣ፣ ለዚህ ጥሪ እንደሚገባ ትኖሩ ዘንድ እለምናችኋለሁ። ምን ያለ አቻ የሆነ፣ እኩያ የሆነ፣ ብቁ የሆነ ኑሮ ትኖሩ ዘንድ እለምናችኋለሁ ብሎ ነው የጀመረው። ይሄንን ጥሪ የሚመጥን ኑሮ፣ ይሄንን ጥሪ የሚያክል የሚስተካከል ኑሮ እንድትኖሩ ይላቸዋል። ተግባር ብቻ ሳይሆን ንግግሩም ጨዋታውም በእናንተ መካከል አይሰማ። ዝሙትን መስራት፣ እርኩሰትን ማድረግ፣ ስስታም መሆን ብቻ ሳይሆን ንግግሩ፣ ጨዋታው ራሱ በመካከላችሁ እንዳይሰማ በፍጹም። ለዓለም እንደ ጀብድ ነው። እርኩሰታቸውን እንደ ጀብድ፣ ዝሙታቸውን እንደ ጀብድ አድርገው በእናንተ መካከል ግን እንዳይሰማ ነው እያላቸው ያለው። ፈጽሞ ለምን? ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና ይላል። ጌታ የተመሰገነ ነው። ስለዚህ እንደዚህ አይነት ቀልዶችን፣ እንደዚህ አይነት ጸያፍ የሆኑ ነውር የሆኑ ነገሮችን ምን አድርጉ? አስወግዱ። ይሄ ቅዱስ ለሆነው ለእግዚአብሔር ሕዝብ ምን አይልም? አይገባም። መለያችሁ ቅዱሳን ነው። መለያችሁ ምንድን ነው? ቅድስና ነው። ነገር ግን እነዚህን በመናገር ፋንታ ምስጋና ይብዛላችሁ ይላል። አማኝ በአንደበቱ አመስጋኝ ነው፣ ዘማሪ ነው፣ የሚያመልክ ነው፣ ጌታን የሚያመሰግን ነው፣ እልል የሚል ነው። አንደበቱን ለርኩሰት አይጠቀምም። አንደበቱን ለሴሰኝነት አይጠቀምም። አንደበቱን የሚጠቀመው ለምስጋና ነው። ይልቁን ምስጋና ይብዛላችሁ። እርኩሰትን ሳይሆን መነጋገር ያለባችሁ፣ ዝሙትን ሳይሆን መነጋገር ያለባችሁ፣ ሴሰኝነትን ሳይሆን መነጋገር ያለባችሁ፣ ይሄ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባም። ነገር ግን ምስጋና ነው ይላል። ምስጋናን ልታወሩ ይገባል፣ ልታመሰግኑ ይገባል። በምናችሁ? በአንደበታችሁ። ወገኖች፣ ይሄ ማለት የምስጋና መዝሙር ክፈቱና ስሙ አይደለም። አንዳንዶች ቴፕ ይከፍቱና ስለከፈቱ፣ መዝሙር ስለከፈቱ ብቻ መንፈሳዊ የሆኑ ይመስሏቸዋል። እያጭበረበሩ መዝሙሩ ይዘምራል። እየገደሉ እየሰረቁ መዝሙር ይዘምራል። ወገኖች፣ መኪናቸው ላይ sticker ይለጥፋሉ። አንዳንዶቹ sticker ይለጥፉና የሆነ ሰው ሲነዱ ልክ የሆነ ሰው ድንገት ሲገባባቸው በመስኮት ይወጡና ሙልጭ አድርገው ይሰድቡታል። ሰውየው ድንግጥ ይልና sticker ኡን ያይና እኔ ሰውየው ክርስቲያን መስሎ ነበር፣ ለካ መኪናው ነው ብሎ ይሄዳል ማለት ነው። ወገኖች ሆይ፣ ክርስትና ወገኖች ሆይ ሕይወት ነው፣ የሚገለጥ ነው። ስለዚህ ሰውየው መኪናውን አይቶ ምን ይላል? የለጠፈው መኪናው ነው፣ ለካ ሰውየው አይደለም ይላል። ዛሬም በጣም ብዙ መዝሙሮች እናዘምራለን፣ መኪናችን ውስጥ፣ ቤታችን ውስጥ እናዘምራለን፣ ብዙ sticker ኦች እንለጥፋለን። ነገር ግን ሕይወት የለም ወገኖች። አዎ፣ በዚህ ዘመን በጣም መዝሙር እንሰማለን፣ በጣም ይዘመራል። ነገር ግን መዝሙር መስማት ሳይሆን ዋናው እናንተ ራሳችሁ ዘምሩ፣ እናንተ ራሳችሁ አምልኩ ነው እያለ ያለው። ከርኩሰት ይልቅ፣ ከዝሙት ይልቅ ይሄንን በመካከላችሁ እንዳይሰማ ይልቁን አመስግኑ ነው እያለ ያለው። ከዚህ የስንፍና ንግግሮች ይልቅ በምትኩ አመስግኑ ነው እያለ ያለው። ምክንያቱም የኤፌሶን መልእክት በምስጋና የተጠመቀ መጽሐፍ ነው። ጌታ የተመሰገነ ነው። ምስጋና የሞላበት መጽሐፍ ነው። ጌታ የተመሰገነ ነው። ገና ራሱ ሲጀምር ምዕራፍ 1 ቁጥር 6 ላይ ይህንን ሁሉ ለምንድን ነው ያደረገላችሁ? ልጆቹ ለምንድን ነው ያደረጋችሁ? በጸጋው ያዳናችሁ፣ ጸጋን የሰጣችሁ፣ የታደጋችሁ፣ በመንፈስ ቅዱስ የሞላችሁ፣ የባረካችሁ፣ ያነጻችሁ ለምንድን ነው ይላል ራሱ። በውድ ልጁ የሰጠን የጸጋው ክብር ይመሰገን ዘንድ ነው ይላል። እግዚአብሔር ምስጋናን ፈልጎ ነው ይህንን ያደረገው ይላል። ስለዚህ እግዚአብሔር ይህንን ሁሉ ያደረገበት ምክንያት ምንድን ነው? ይመሰገን ዘንድ ነው ይላል። ስለዚህ ሐዋርያው ከዛ በኋላ አመስግኑ ነው የሚለው። አመስግኑ፣ አንደበታችሁን ለምስጋና ተጠቀሙበት ይላል። ጌታ የተመሰገነ ነው። ምዕራፍ 5 ቁጥር 5 ላይ ይሄንን እወቁ፣ ከምስጋና ይልቅ ከመዝሙር ይልቅ አንደበታችሁን ለሌላ ነገር ከተጠቀማችሁበት ይሄንን እወቁ ብሎ ማስጠንቀቂያ ይሰጣል። ቁጥር 5 ይሄንን እወቁ፣ አመንዝራም ቢሆን ወይንም እርኩስን ወይንም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስ ኢየሱስ በእግዚአብሔር መንግሥት ዕድል የለውም፣ ርስት የለውም፣ አይገባም። ከመንግስቱ ወደኋላ ይቀራል። ለምንድን ነው? ተግባሩም ቀልዱም በመካከላችሁ አይሰማ ያለበት ምክንያት። ተግባሩም ቀልዱም ጨዋታውም በመካከላችሁ አይሰማ ያለበት ምክንያት አንደኛ ቅዱስ ለሆነው ለእግዚአብሔር ሕዝብ ስለማይገባ ይላል። ሁለተኛ ግን ምን ይላል? አማኝ ነኝ እያለ፣ ጌታን ተቀብያለሁ እያለ፣ ፓስተር ነኝ እያለ፣ ነቢይ ነኝ እያለ፣ ሐዋርያ ነኝ እያለ ይህንን ነገር ፈጽሞ በመካከሉ ሊያደርግ አይገባም። ምክንያቱም ኑሮው፣ ተግባሩ፣ አካሄዱ፣ ስራው፣ ውስጣዊ ማንነቱ አመንዝራ ወይንም እርኩስ ወይንም ስግብግብ፣ ስስታም፣ ጣዖትን የሚያመልክ ከሆነ በእግዚአብሔር መንግስት ምን የለውም? ርስት የለውም። ስሙን ስለያዘ መንግስተ ሰማያት አይገባም። ማቴዎስ 7 ቁጥር 21 ላይ በስምህ አጋንንት አውጥተናል፣ ጌታ ሆይ ጌታ ሆይ አትበሉኝ፣ አላውቃችሁም ዞር በሉ ነው ያለው። ስም አያድነንም፣ ሕይወት ነው የሚያድነን ወገኖች ሆይ። ስለዚህ ቁጥር 3 እና ቁጥር 5ም ላይ የሚዘረዝረው ይሄንን ነው። ላንብብላችሁ። ቁጥር 3 እና ቁጥር 5 ላይ ራሱ ምንድን ነው የሚለው? ቁጥር 3 ለቅዱሳን እንደሚገባ ዝሙትንና እርኩሰትን ሁሉ መመኘትን ከእናንተ ዘንድ ከቶ ምን አይበል አይሰማ። ቁጥር 5 ይህንን እወቁ፣ አመንዝራ ቢሆን ወይም እርኩሰት ወይንም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። እየደጋገመ ነው የሚናገረው ወገኖች፣ የለውም ይላል እየዘረዘረ። ዝሙት ወይንም አመንዝራ የሚለው ቃል ወገኖች በግሪክ ሲናገር ምን ይላል? ፖርኒያ ነው የሚለው። ፖርኒያ ማለት ደግሞ በግሪክ ቋንቋ ዝሙት ማለት ነው ወገኖች። እና አብራርቶ ነው እየነገረን። ሌላው ነገር የሚጠቅሰው እዚህ ላይ ምንድን ነው? ቁጥር 3 እና ቁጥር 5 መመኘት፣ መመኘት ወገኖች ምን ማለት ነው? መመኘት ያለን ነገር እያለን፣ ልብስ እያለን፣ የራሳችን ኑሮ እያለን፣ የራሳችን material እያለን፣ ነገር ግን ሌላ ያለፈ ቁስ ነገር ስናይ wow ማለት፣ በቃ ለሃጭ ማዝረክረክ፣ የሆነ ነገር ሲያዩ በቃ ምነው በኖረኝ፣ ሲያምር፣ እንዴት ነው ይህንን ማግኘት የምችለው? በቃ ምንም ዋጋ ከፍዬ ቢሆን፣ ምንም የሚከፈል ነገር ከፍዬም ቢሆን ይሄን ነገር እንዴት ነው የማገኘው ብለው አንዳንድ ሰዎች ወገኖች የሆነ ቁስ ነገር ሲያገኙ በቃ wow ይላሉ፣ በቃ ይደነግጣሉ። መመኘት ይለዋል። ቁጥር 3 እና ቁጥር 5 ላይ መመኘት ይለዋል። ወገኖች ሆይ፣ ለዝሙት ብቻ መመኘት አይደለም፣ ለቁስ ነገር፣ ቁስ ነገር እያደገ ሲሄድ ጣዖትን ማምለክ ይሆናል ነው እያለ ያለው። አንዳንድ ሰዎች በቃ ይሄ ቁስ ነገር ሲያዩ አፍቅሮተ ነዋይ ስክር ያደርጋቸዋል። በቃ የሆነ መኪና ሲያዩ ዋ ይላሉ። በቃ የሆነ ሞባይል ሲያዩ ዋ ይላሉ። የሆነ ነገር ሲያዩ ዋ ይላሉ። በቃ የሚደነግጡ፣ ምን ነው ባገኘሁት እንደ የከፈልኩትን። ወገኖች ሆይ፣ ለዝሙት ብቻ ሳይሆን ለቁስም ሴሰኝነትን ነው ይላቸዋል። ቁስን ከሚገባው በላይ መፈለግ ሴሰኝነት ነው እያላቸው ያለው ወገኖች ሆይ፣ ለዝሙት ብቻ አይደለም። ይሄን ነው እየተናገረ ያለው። ሐዋርያው በዚህ ስፍራ የሚናገረው ገንዘብንና ገንዘብ ነክን በተመለከተ ብቻ ሳይሆን ወገኖች ሆይ፣ ቁስን በተመለከተ፣ ንብረትን በተመለከተ የአፍቅሮተ ንዋይ ያላቸውን ሰዎች ነው እየተናገረ ያለው። ቁስን የሚያመልኩ ሰዎች አሉ። ለቁስ በቃ ዋ የሚሉ፣ በቃ የሚደነግጡ። ወገኖች ሆይ፣ በጣም ጥንቃቄ ልናደርግ ይገባል። የገንዘብና ገንዘብን የሚያስገኛቸውን ነገሮች ከፍተኛ አፍቅሮተ ነዋይ ያላቸውን ሰዎች የሚናገርበት ክፍል ነው። ምኞት ሲል ሲተረጉመው እንደውም ጣዖትን ማምለክ ነው ይለዋል። ቁስን በተመለከተ ከሚገባው በላይ ከተራብነው ጣዖትን ማምለክ ነው ይለዋል። እኔ አይደለሁም ያልኩት፣ ይኸው እኔ አይደለሁም ያልኩት። ቁጥር 3 እና ቁጥር 5ን ላንብብላችሁ። ለቅዱሳን እንደሚገባ ዝሙትን፣ እርኩሰትን ሁሉ ወይንም መመኘትን በእናንተ ዘንድ ከቶ አይሰማ ካለ በኋላ ቁጥር 5 ይህን እወቁ፣ አመንዝራ ቢሆን ወይንም እርኩስን ወይንም የሚመኝ ወይንም ጣዖትን የሚያመልክ በእግዚአብሔር መንግሥት በክርስቶስ ኢየሱስ እድል ፋንታ የለውም ይላል። ቁጥር 5 እሱን ነው። ስግብግብ ወይንም ጣዖትን አምላኪ ይለዋል ሌላው ትርጉም። ሌላኛው ትርጉም ስግብግብ ወይንም ጣዖትን የሚያመልክ፣ ጣዖትን የሚያመልክና ስግብግብ፣ ለ material የሚቋምጥ ሰው ጣዖትን የሚያመልክ ነው የሚለው። እንደገና ቆላስይስ ምዕራፍ 3 ቁጥር 5 ጣዖትን ማምለክ የሆነ መጎምጀት ይለዋል። ጣዖትን ማምለክ የሆነ መጎምጀት፣ የሆነ material ሲያዩ ዋ ብለው በቃ አፋቸውን የሚከፍቱ ማለት ነው። ልክ ለቁስ ነገር ማለት ነው። ቁሳዊ የሆነ ነገርን ለማግኘት በውስጣቸው የሚቋምጡ ማለት ነው። ወገኖች ሆይ፣ ጣዖትን ማምለክ የሆነ መጎምጀት ነው ቆላስይስ ብሎ ያስቀመጠው። ጠንቋይ ቤት ብዙ ጊዜ ነው ይሄንን የምንጠቀመው። ጣዖትን ማምለክ መጎምጀት ሲባል ጠንቋይ ቤት ሂዶ ለምስል አቁሞ መስገድ። በእኛ አገር ደግሞ የሚታወቀው ደግሞ ጣዖት አምልኮ ከጥንቆላ ጋራ ከመናፍስት ጋራ የተያያዘ ነው። ብዙ ጊዜ በእንደዛ ነው። ነገር ግን ከመተትም ከድግምትም ጋር የተያያዘም ቢሆን ይሄ ተመሳሳይነት ተያያዥነት አለው ወገኖች ሆይ። ይሄ ነገር አይደል እያደገ ወደ ሌላ ነገር የሚወስደው። ሰዎች እኮ ሲጀምሩ ከጣዖት ማምለክ አጋንንትን አቆመው ከማምለክ አይደለም። ከእንደዚህ ነው እየጀመሩ ወደዛ የሚያድጉትኝ። ለቁስ ለሆነ ነገር በከፍተኛ ሁኔታ መጎምጀት ወገኖች ሆይ በዚያ ተጀምሮ ነው ጨለማ ውስጥ የሚገባው። ዘመናችን ደግሞ ይሄንን ነገር የሚያራግብ ነው ወገኖች ሆይ፣ ያራግባል። ሞባይል ሲያዩ፣ መኪና ሲያዩ፣ የሆነ ነገር ሲያዩ በቃ የሚደነግጡ ስንት አሉ። ሰው ቤት ለመጎብኘት ሂደው በቃ wow የሚሉ፣ በቃ መውጣት የሚያቅታቸው ወገኖች ሆይ፣ በቃ ይሄ የውጭ ማድነቅ ሳይሆን ከውስጥ የሆነ በስስት የተሞላ ማድነቅ የሚታይባቸው ሰዎች አሉ። ይሄንን እንግሊዘኛው lust ነው የሚለው።
ወገኖች ሆይ፣ ይሄ ስግብግብነት፣ ስስታምነት ወገኖች ይሄንን እወቁ። እንደነዚህ ያሉ ሰዎች የእግዚአብሔርን መንግስት አይወርሱም፣ ርስት የላቸውም ይላል። ወገኖች ሆይ፣ ለምን አንድ ሰው ሁለት ቦታ ርስት ሊኖረው አይችልም? ምድርም ላይ ሰማይም ላይ ርስት ሊኖረው አይችልም። ወገኖች ሆይ፣ ልንጠነቀቅ ይገባል። ይሄ ርስታቸው የሆነ ሰዎች፣ ይሄ ምድር ርስታቸው የሆነ ሰዎች በሴሰኝነታቸው እያረኩ፣ በዝሙታቸው የፈለጉትን በማድረግ፣ እያጭበረበሩ፣ እየገደሉ፣ እያምታቱ ምድር ላይ የሚፈልጉትን ነገር ያገኛሉ ማለት ነው። ምንም ነገር አድርገው፣ ምንም ነገር አምጥተው፣ የፈለገ ነገር አድርገው በዚያ ተደስተው ሊኖሩ ይችላሉ። ወገኖች ሆይ፣ እነዚህ ሰዎች ርስታቸው እዚህ ምድር ነው። ሌላ ርስት የላቸውም። ይሄ ብቻ አይደለም። ርስታቸው የዚህ ውጤት የሆነው መጨረሻ ላይ ምን ይሆናል? የገሃነም ደጅ ይሆናል። የፈለጉትን ነገር ያደርጋሉ። መጨረሻ ላይ ርስታቸው የዚህ ውጤቱ፣ የምድር ውጤቱ፣ የእርኩሰቱ ውጤት መጨረሻ ላይ ምን ይሆናል? የገሃነም ደጅ ይሆናል። ያንን ነገር ነው እየተናገረ ያለው። ያገኙትን ነገር፣ እዚህ ምድር ላይ ያገኙትን ነገር ነው እዛ የሚወርሱት ወገኖች። ምክንያቱም በምድር የሚወረሰው ማንኛውም ክፉ ነገር ሁሉ ከምኞት የተነሳ ስለሆነ እግዚአብሔር አምላክ ይጠብቀን ወገኖች። መጽሐፍ ቅዱስ ግን ሲናገር ስለ ክፉ ምኞት በዓለም ከሚመጣው ጥፋት አምልጣችሁ ነው የሚለው። ከመለኮት ባህሪው ተካፋይ እንድትሆኑ እጅግ የከበረ ተስፋን ሰጠን ይላል። እጅግ የከበረና ታላቅ ተስፋን ሰጠን ይላል። ወገኖች፣ ቃሉን ደግሜ ላንብብላችሁ። ስለ ክፉ ምኞት በዓለም ከሚመጣው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ እጅግ የከበረና ታላቅ ተስፋን ሰጠን ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ በዚህ ምኞት ምክንያት ብዙ ክፋት ስለሚደረግ ይህንን ምኞት ለማርካት፣ ይህንን ስስት ለማርካት፣ ይህንን ሴሰኝነት፣ ይህንን የውስጥ ስሜት ለማርካት ብዙ የሚፈጸሙ አመጾች፣ ወንጀሎች አሉ ነው እያለ ያለው። በዚህ አመፅ ምክንያት ጻድቅ ፈራጅ የሆነው እግዚአብሔር አንድ ቀን ምን ያደርጋል? ፍርድን ይሰጣል፣ ፍርድን ያስተላልፋል። ጌታ የተመሰገነ ይሁን። እግዚአብሔር የሚፈርድ አምላክ ነው። ዛሬ እያየ ዝም ቢልም ነገ ምን ያደርጋል? ይፈርዳል። ስለዚህ ይሄ ክፍል እነዚህ ሰዎች የቁጣ ልጆች እንደሆኑ ይናገራል። እናንተም ከነሱ ጋር እንዳትደረቡ፣ እንዳትቀላቀሉ፣ በዚህ ቁጣ እንዳትገኙ ከነዚህ ሰዎች ምን ልታደርጉ ይገባል? ልትለዩ ይገባል። እናንተ ድሮ እንደዚህ ነበራችሁ፣ አሁን ግን ልትደግሙት አይገባም ነው እያለ ያለው። ጌታ የተመሰገነ ወገኖቼ፣ እኛ ግን አንድ የተገለጠ ርስት አለን። በክርስቶስ ኢየሱስ የሆንን፣ የክርስቶስ ኢየሱስ ሕይወት reflect የምናደርግ ሰዎች አንድ የተገለጠልን ርስት አለ። ይሄም ርስት የእግዚአብሔር ርስት፣ የክርስቶስ ርስት ምን ማለት ነው? የክርስቶስና የእግዚአብሔር ርስት የእኛ ርስት ነው። በክርስቶስ አማካኝነት እኛ ምን ብለንበታል? ገብተንበታል። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ በቆላስያስ ምዕራፍ 1 ቁጥር 14 ላይ ሲናገር ምን ይላል? ከጨለማው ስልጣን አዳነን፣ ቤዛነትን ወዳገኘንበት፣ እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን ይላል። ጌታ የተመሰገነ ይሁን። እዚህም በክርስቶስ ኢየሱስ እንኖራለን። ስንሄድ ደግሞ በእግዚአብሔር መንግስት ራሱን ክርስቶስን፣ ራሱን አብን፣ ራሱን መንፈስ ቅዱስን እንወርሰዋለን። ይሄ መንግስት የክርስቶስ መንግስት ነው የሚባለው። ጌታ የተመሰገነ ነው። በስላሴ ሕይወት ውስጥ አብ፣ ወልድ፣ መንፈስ ቅዱስ የሚኖሩበት አንድ አካል፣ አንድ አምላክ ሆነው የሚኖሩበት ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አብ፣ ወልድ፣ መንፈስ ቅዱስ የተካፈሉት ጌታ ይመስገን አንዱ ሕይወት፣ ክብር ሁሉ ለኢየሱስ ይሁን። ያንን ሕይወት እንወርሳለን ይላል። ክርስቶስ አሁን አንድ ሰው ሆኗል ነው እያለ ያለው። ራስ ያለው ራሱም ሰማይ እግሩ ደግሞ ምድር የረገጠ አንድ ሰው አለ ነው እያለ ያለው። ስለዚህ የዚህ የአዲሱ ሰው ራስ ማን ነው? ክርስቶስ ነው። ቤተ ክርስቲያን ደግሞ ምኑ ናት? አካል ናት። እሱ ራስ ነው። ቤተ ክርስቲያን ደግሞ ምንድን ነው? አካል ናት። ጌታ የተመሰገነ። የሐዋርያት ሥራ ምዕራፍ 9 ላይ ስናነብ ሐዋርያው እያሳደደ፣ እየገደለ፣ እያሰረ፣ እየዛተ ከደማስቆ ወረቀት ተቀብሎ በደማስቆ በረሃ ላይ እያቋረጠ ሲሄድ በኃይለኛ በጠራራ ፀሐይ በኃይለኛ ብርሃን ተመቶ ወደቀ። ልክ ተመቶ ሲወድቅ ቀና ብሎ ሲያይ ዓይኑ ታውሯል። ድምፅ መጣ። ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ መጣ። ከዛ በኋላ ደነገጠ። ልክ ሲደነግጥ እንዴ እኔን እንዴት አንተን አሳድድሃለሁ አለ። በመደንገጡ ምክንያት እኔ አንተን እንዴት አሳድድሃለሁ አለ። ልክ አሁን አሁን ነው ልክ ሐዋርያ ጳውሎስ ያገለገለ መስሎት ቅዱሳንን እያሳደደ ነበረ። ልክ አሁን ነው የገባው ወገኖች ሆይ፣ ልክ ያን ጊዜ ሲገባው ለካ እግሩ ምድር ላይ ሆኖ ራሱ እላይ የሆነ ጌታ አለ አለ። ለካ እኔ እኮ ምስኪኖቹን ያጠቃው መስሎኝ ነበረ። ለካስ የዚህ የምስኪኖች ራስ የዚህ ጌታ ራስ እላይ ነው ለካ አለ። ደነገጠ። ወገኖች ሆይ፣ ምስኪኖችን ያጠቃ መስሎት ለካ የዚህ አሁን እያሳደዳቸው ያለው እግር ራስ እላይ ሆኖ ወገኖች ሆይ በብርሃን መታው። ወገኖች ሆይ፣ ራሱ ከፀሐይ ይልቅ ያበራል፣ ሻይን ያደርጋል። ራስ ተገለጠ በብርሃን። ጌታ የተመሰገነ ነው ወገኖች። ስለዚህ ነው ከሱ የተነሳ ቅዱሳንም እኛም አንድ ቀን እናደርጋለን፣ እናበራለን። በአባታችን ፊት ከፀሐይ ይልቅ እንደምቃለን፣ እናበራለን። ጌታ የተመሰገነ ነው። መጽሐፍ ቅዱስ እሱን ይላል ዳንኤል ላይ ሲናገር ጻድቃንን ወደ እግዚአብሔር መንግሥት የሚመልሱ ይላል፣ የሚመልሱ እንደ ከዋክብት ይደምቃሉ ይላል። አንድ ቀን በአባታችን ፊት እንደምቃለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1ም ሲናገር አሁን የእግዚአብሔር ልጆች ነን፣ እርሱ ሲገለጥ እርሱ እንደመሰለው እኛም እርሱን እንመስላለን ይላል። ጌታ የተመሰገነው እርሱን እንድንመስል እናውቃለን ይላል። ስለዚህ አንድ ትልቅ ሰው አለ። አንድ በብርሃን የተሞላ ይታያል። ራሱ ሰማይ አካሉ ደግሞ ምድር የሆነ በእኛ ውስጥ የሚገለጠው ሕይወት የእርሱ ሕይወት ነው። ራስ ሰማይ አለ፣ እኛ ደግሞ እግሮቹ ነን፣ እኛ ደግሞ አካሎቹ ነን። ጌታ የተመሰገነ ነው። ብዙ ሰዎች ብንሆንም ምንድነን? አንድ አካል ነን። በአንድ አካል ውስጥ ልዩ ልዩ ብልቶች እንዳሉ ሁሉ እሱ ራስ ነው፣ እኛ አካል ነን። እሱ የበላይ ነው፣ እኛ በሱ ውስጥ ነን። ጌታ የተመሰገነ ነው። አማኝ ከዚህ ምድር ርስት የለውም። እዚህ ምድር ላይ ምንም ርስት የለውም። ወገኖች ሆይ፣ እግረ መንገድ ነው የምንኖረው። የእግዚአብሔር ቃል ዕብራውያን ምዕራፍ 11 ቁጥር 8 ላይ ሲናገር አብርሃም በሄደበት ቦታ ሁሉ ባለጸጋ ነው፣ ሁሉ ነገር ሞልቶለታል። Ground plus 1፣ ground plus 3፣ 4፣ 5፣ 10 ሊሰራ ይችላል። ነገር ግን ይስሐቅንና ያዕቆብን ይዞ በእንግድነት በድንኳን ኖረ ይላል። በድንኳን ኖረ ይላል። ለምን ይላል? ከሰማይ የምትመጣዋን አዲሲቱን ኢየሩሳሌምን ይጠብቅ ነበረ ይላል። ወገኖቼ ሆይ፣ ይህ በድንኳን ይኖር ነበር ይላል። በሰው እጅ ያልተሰራችውን ከሰማይ የምትመጣዋን ኢየሩሳሌምን ይጠብቅ ነበር ይላል። ወገኖቼ ዛሬ በጌታ ፍቅር ልለምናችሁ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ምን ማለት ነው? በመስዋዕትነት እግዚአብሔርን ደስ እያሰኛችሁ። ስለዚህ እግዚአብሔር ሆይ እወድሃለሁ በሉት አይደል የሚለው በአጠገባችሁ ያላችሁን ወንድሞቻችሁን እህቶቻችሁን በመቆረስ፣ ዋጋ በመክፈል፣ ይቅር በማለት፣ በቸርነት፣ ከዚያስ እንደገና ወደ ዓለም በመመለስ አይደለም፣ ለእግዚአብሔር በመኖር እንድትኖሩ እለምናችኋለሁ። ለምን? እንግዶችና መጻተኞች ናችሁ። ይሄ ምድር የእናንተ ምድር አይደለም። ይሄ አገር የእናንተ አገር አይደለም። አገራችሁ በሰማይ ነው። አባታችሁ አንድ ቀን መጥቶ ይወስዳችኋል ነው እያለ ያለው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ጥበብንና ማስተዋልን ያብዛልን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም።